አማራ ክልል ውጊያዎች ዳግም በከባዱ አገርሽተዋል። በሰሜንና ደቡብ ወሎ፣ በጎንደርና በሰሜን ሸዋ የተለያዩ አካባቢዎች ላይ ውጊያዎች ቀጥለዋል። በትላንትናው ዕለትም በላሊበላ በነበረ ውጊያ የፋኖ ታጣቂዎች ለሰዓታት ኤርፖርቱን ተቆጣጥረው እንደነበር መረጃዎችን አሰራጭተዋል። በአሁኑ ሰዓት በላሊበላ ከተማ ምንም አይነት እንቅስቃሴ የለም ተብሏል። በተመሳሳይ በጎንደር ቀናትን ያስቆጠረ ውጊያ ዛሬም ስለመቀጠሉ ታውቋል። ዝርዝሩን ይዘናል። በራያ ዘቦ የተገደሉት ንጹሃን ዜጎች አስመልክቶ እየተሰራጩ ያሉ መረጃዎች እያነጋገሩ ይገኛሉ። የትግራይ ክልል ጊዜያዊ መስተዳደር ትናንት ሌሊት ላይ በራያ ዘቦ ወረዳ ከብት በመጠበቅ ላይ የነበሩ ወገኖች በግፍ ተጨፍጭፈው ተገድለዋል ሲል አስታውቋል። በጉዳዩ ላይ የተሰማውን ዘገባ ይዘናል። በኢትዮጵያ የተገደለው ስፔናዊ ቱሪስት የስፔን መገናኛ ብዙሃንን ትኩረት ስቧል። ቶኒ ኤስፓዳስ የተባለ አንድ ስፔናዊ ፎቶ አንሺና የቱሪስቶች አስጎብኚ ባለፈው ሰኞ ኢትዮጵያ ውስጥ እንደተገደለ የስፔን የዜና ምንጮች እየዘገቡት ነው። ግድያው መነጋገሪያ ሆኗል። የስፔን መንግስት በጉዳዩ ላይ ማብራሪያ ሰጥቷል። ትሰሙታላችሁ። በሌላ በኩል በአዲስ አበባ የተፈጸመው አሰቃቂ ግድያ የብዙሃንን ልብ የሰበረ ሆኖ አልፏል። ጓደኛቸውን በመግደል ሲያሽከረክር የነበረውን መኪና ወስደው ተሰውሯል የተባሉ ሁለት ግለሰቦችም በቁጥጥር ስር ውለዋል። እነዚህንና ሌሎች መረጃዎችን በመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ አክብሮታዊ ግብዣችን ነው። ወደ መረጃዎቹ እናምራ። በአማራ ክልል የተለያዩ አካባቢዎች ውጊያዎች ዳግም በከባዱ አገርሽተዋል። በጎንደር፣ በወሎ፣ በሸዋ የተለያዩ አካባቢዎች ላይ ውጊያዎች የተደረጉ ሲሆን ሁለቱም ተፋላሚ ኃይሎች ድል እንደቀናቸው እየተናገሩ ይገኛል። በወሎ ላሊበላ በትላንትናው ዕለት በነበረው ውጊያ ከተማዋ ዛሬም በውጥረት ላይ እንደምትገኝ ተሰምቷል። በትላንትናው ዕለት በሰሜን ወሎ ላሊበላ ከተማ በድንገት የፈነዳ ውጊያ አካባቢው በከባድ መሳሪያ የታገዘ ትንቅንቅን አስተናግዷል። በአካባቢው የሚንቀሳቀሱ የፋኖ አማጺዎች በላሊበላ ኤርፖርት አካባቢ ጥቃት መክፈታቸውን ተከትሎ ነው ውጊያው የተቀሰቀሰው። የፋኖ ታጣቂዎች በትላንትናው ዕለት በላሊበላ ኤርፖርትን ጨምሮ በከተማው የተለያዩ አካባቢዎች ገብተው ጥቃት መፈጸማቸውን የሚገልጹ መረጃዎች በማህበራዊ ሚዲያዎች ተሰራጭተዋል። ታጣቂዎቹ ወደ ከተማዋ ገብተው ውጊያ ማድረጋቸውን ለመንግስት ቅርበት ያላቸው አክቲቪስቶችም አረጋግጠዋል። የመከላከያ መረጃዎችን በማሰራጨት የሚታወቀው ናትናኤል መኮንን የፋኖ ታጣቂዎች ወደ ከተማዋ ገብተው እንደነበር ጠቁሟል። ግለሰቡ በይፋዊ ማህበራዊ ገጹ ላይ ባጋራው መረጃም የፋኖ ታጣቂዎች ወደ ከተማ የገቡት አርሶ አደሮችን ጭምር ከፊት በተሰለፉበት ኃይል መሆኑን ጠቁሟል። ከተማዋን ለመቆጣጠር በኃይል ወደ ላሊበላ ከተማ ያቀኑት የፋኖ ኃይሎች ከከተማ መውጣታቸውም ተረጋግጧል። የፋኖ ታጣቂዎች ከተማዋን ለቀው ከመውጣታቸው በፊትም ላሊበላ ከፍተኛ ውጊያን አስተናግዳለች ነው የተባለው። በላሊበላ በትላንትናው ዕለት በሁለቱ ኃይሎች መካከል በተደረገ ውጊያም ቁጥራቸው በውል ያልታወቁ ሰላማዊ ሰዎች ሳይገደሉ እንዳልቀረ ነው የተዘገበው። ይህ በእንዲህ እንዳለ በጎንደር ቀጠና በቋራ አካባቢ ከባድ ውጊያ ተቀስቅሷል። ሱዳንና ኢትዮጵያን የምታዋስነው ቋራ ላይ በትላንትናው ዕለት የተቀሰቀሰ ውጊያ እስከ ሱዳን ድንበር ጠረፍ መዝለቁን የሚያመላክቱ መረጃዎችም ወጥተዋል። ላለፉት 2ና 3 ወራት በመከላከያ እጅ የቆየችው የቋራ ወረዳ ከተማን ጨምሮ ትላንት የተቀሰቀሰው ውጊያ በአካባቢው የተለያዩ ቦታዎች ላይ እየተካሄደ ነው። እስከ ሱዳን ድንበር ድረስ የዘለቀን የተባለው ውጊያ በዛሬው ዕለትም እንደ ትላንቱ መጠነ ሰፊ ባይሆንም በአንዳንድ አካባቢዎች ግን ቀጥሏል። ቋራ የፋኖና የመንግስት ውጊያ በፈነዳበት ወቅት በፋኖ ታጣቂዎች እጅ ወድቃ እንደነበር አይዘነጋም። ከትናንት በስቲያ በራያ ዘቦ የተፈጸመው ግድያ መነጋገሪያ ሆኗል። በጉዳዩ ላይ የትግራይ ጊዜያዊ አስተዳደር መግለጫ አውጥቷል። የትግራይ ጊዜያዊ አስተዳደር ባለፈው ሰኞ ሌሊት በራያ ዘቦ ወረዳ ማንነታቸው ያልታወቁ ታጣቂዎች ከብት በመጠበቅ ላይ የነበሩ ሰዎችን በግፍ ገድለዋል በማለት ከሷል። ጥቃቱን የፈጸሙት አካላት ከአፋር ክልል የመጡ አካላት መሆናቸውን ያመለከተው መረጃው ማንነታቸውን ለማጣራት ጥብቅ ክትትል እያደረገ መሆኑንም ገልጿል። የአፋር ክልል መንግስትና ፌዴራል ፖሊስ ጥቃት ፈጻሚዎችን በመያዝ ድርጊቱን በፈጸሙበት ቦታ እንዲዳኙ አሳልፈው እንዲሰጡም ጊዜያዊ አስተዳደሩ ጠይቋል። አስተዳደሩ ምን ያህል ሰዎች እንደተገደሉና ግድያ የተፈጸመበትን ልዩ ስፍራ በተመለከተ በይፋ ያለው ነገር ባይኖርም ድርጊቱን ዘግናኝ ወንጀል ነው ያለው። ወንጀሉን የፈጸሙ አካላት ከአፋር አካባቢ የመጡ ናቸው ብሎ ማንነታቸውን በሚመለከትም ጥብቅ ክትትል እያደረገ እንደሆነ ገልጿል። የትግራይ ክልል ጊዜያዊ አስተዳደር የራያ አዘቦ ወረዳና ህዝብና አስተዳደር ሁኔታውን ለማረጋጋትና ለመቆጣጠር ያደረጉት ከፍተኛ ጥረት የሚበረታታም ነው ብሏል። በአንጻሩ የአሜሪካ ድምጽ ባወጣው መረጃ በአካባቢው የተገደሉ ሰዎች ቁጥር 7 ነው ብሏል። የወረዳው አስተዳዳሪ ለአሜሪካ ድምጽ እንደገለጹት ከሆነ ጥቃቱ የተፈጸመው ድንበር ተሻግረው በገቡ አደጋ ጣዮች መሆኑን ገልጸዋል።
በኢትዮጵያ የተገደለው ስፔናዊ ቱሪስት መነጋገሪያ ሆኗል። ቶኒ ኤስፓዳስ የተባለ አንድ ስፔናዊ ፎቶ አንሺና የቱሪስቶች አስጎብኚ ባለፈው ሰኞ ኢትዮጵያ ውስጥ እንደተገደለ የስፔን የዜና ምንጮች እየዘገቡት ነው። ግድያው መነጋገሪያ ሆኗል። የስፔን መንግስት በጉዳዩ ላይ ማብራሪያ ሰጥቷል። ስፔናዊ የተገደለው ደቡብ ኢትዮጵያ ውስጥ ከአንድ የቺሊ ቴሌቪዥን ጣቢያ ባለሙያዎች ጋር የሙርሲ ብሔረሰብ ውስጥ ፊልም ቀርጸው በመመለስ ላይ ሳሉ እንደሆነና የብሔረሰቡ ተወላጆች ግን በድርጊቱ አሉበት የሚል ጥርጣሬ እንደሌለ ዘገባዎቹ አመልክተዋል። የስፔን መንግስት በግለሰቡ ላይ የተፈጸመውን ግድያ ምክንያቱን ለማጣራት ከኢትዮጵያ መንግስት ጋር እየሰራው ነው ብሏል። ሟቹ ኢትዮጵያ ለ20 ዓመታት ያህል የሚያውቅና ሪፍት ቫሊ የተባለ አስጎብኚ ድርጅት ያለው እንደሆነ የስፔን መገናኛ ብዙሃን ዘግበውታል። በጥቅሉ 11 የውጭ ሀገር ጎብኚዎች በፓርክ ውስጥ እንደነበሩ የጠቀሱት አንድ የአካባቢው ባለስልጣን ስፔናዊ ፎቶ አንሺ በተኩስ ልውውጡ ሲገደል የተቀሩት 10ሩ ጉዳት ሳይደርስባቸው ወደ ጂንካ ከተማ ለመውሰድ ተችሏል ብሏል። በትናንትናው ዕለት የሶስቱ ኢትዮጵያውያን ቀብር የተፈጸመ ሲሆን የስፔናዊ አስክሬን ደግሞ በአውሮፕላን ወደ አዲስ አበባ ተልኳል ብሏል። የሰዎቹ ግድያ ሊከሰት የቻለው አንድ የፓርኩ ተቀጣሪ የሆነ አሽከርካሪ በጥይት መገደሉን ተከትሎ መሆኑን የፓርኩ ኃላፊ አቶ አዴቦ መለሰ ለጀርመን ድምጽ ገልጸዋል። በታጣቂዎቹ ተገደለ የተባለው አሽከርካሪ የአሪ ጎሳ አባል መሆኑን የጠቀሱት አቶ አዴቦ ጥቃት አድራሾቹ ወዲያውኑ ወደ ሙርሲ መንደር ገብተዋል መባሉን ተከትሎ በሁለቱ ጎሳ አባላት መካከል የተኩስ ልውውጥ ተደርጓል ብሏል። ይህም ለሟቾቹ ሕይወት መጥፋት ምክንያት ሊሆን ይችላል ሲሉ ተደምጧል። በተኩስ ልውውጡ ከአሽከርካሪውና ከሁለት የአካባቢው ሰዎች በተጨማሪ አንድ የስፔን ዜግነት ያለው ፎቶ አንሺ በጥይት መገደሉንም የአሪ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ማታዶ በርቢ ገልጸዋል። አሁን ላይ የሰዎቹን ጥቃት ተከትሎ በማጎ ፓርክ ውስጥ ስጋት እንደሚስተዋል የሚጠቅሱት የማጎ ብሔራዊ ፓርክ ኃላፊ በፓርኩ ይዞታ ውስጥ የተኩስ ድምፅ እንደሚሰማ ግን ገልጸዋል። በፓርኩ የቅርብ አገናኝ ቀበሌያት ላይ የሚሰሩ ሰራተኞችም ወደ ፓርኩ ዋና ማዕከል እንዲሰባሰቡ መደረጉንም ጠቅሰዋል። በአዲስ አበባ ከሰሞኑ አንድ ዘግናኝ ግድያ ተፈጽሟል። ግድያውን ተከትሎ ግድያውን ፈጽመዋል ተብሎ የተጠረጠሩ ግለሰቦች በቁጥጥር ስር ውለዋል። ጓደኛቸውን በመግደል ሲያሽከረክር የነበረውን መኪና ወስደው ተሰውረዋል የተባሉ ሁለት ግለሰቦች በቁጥጥር ስር ውለዋል። የወንጀል ድርጊቱ የተፈጸመው ግንቦት 8 በጉለሌ ክፍለ ከተማ ወረዳ 8 ሰሜን መዘጋጃ ተብሎ በሚጠራው አካባቢ ነው። ገብረ ሚካኤል ሰይፉ የተባለው ሟች የወንጀል ፈጻሚዎቹ ቅርብ ጓደኛ ነው። ጓደኛማቾቹ በየዕለቱ እየተገናኙ አብረው የሚውሉ፣ የሚዝናኑና በእጅጉ የጠነከረ ጓደኝነት ግንኙነት ያላቸው የሱሉልታ ከተማ ነዋሪዎች እንደሆኑ ተጠርጣሪዎቹ ለፖሊስ በሰጡት ቃል አረጋግጧል። በዕለቱ ሟች በወንጀሉ ከተጠረጠሩ ከሁለቱ ጓደኞች ጋር አብሮ ሲዝናና እንዳመሸም ታውቋል። ተጠርጣሪዎቹ ቴዎድሮስ ታከለና ሲሳይ ጥላሁን ከምሽቱ 5 ሰዓት ገደማ የጓደኛቸውን አንገት በማነቅ ሕይወቱ እንዲያልፍ ካደረጉ በኋላ አስክሬኑን መንገድ ላይ በመጣል ሞባይል ስልኩንና መታወቂያውን ጨምሮ በወቅቱ ሲያሽከረክረው የነበረውን የሰሌዳ ቁጥር ኮድ 4 1 15624 መኪና ወስደው ተሰውሯል። ፖሊስ የወንጀሉ ሪፖርት ከደረሰው በኋላ ባደረገው ያልተቋረጠ ክትትል ወንጀሉን ፈጽመዋል ተብሎ የተጠረጠሩትን ግለሰቦች ለይቶ በማወቅ በ24 ሰዓት ውስጥ በቁጥጥር ስር አውያቸዋለሁ ብሏል። አንደኛው ተጠርጣሪ ከአየር ጤና አካባቢ የተያዘ ሲሆን ሁለተኛው ተጠርጣሪ ደግሞ ሱሉልታ ከተማ ውስጥ ሊገኝ ችሏል። ፖሊስ ግለሰቦችን በቁጥጥር ስር ከዋለ በኋላ ባከናወነው የምርመራ ስራ የሰረቁትን ተሽከርካሪ በሸገር ከተማ ወለቴ ተብሎ ወደሚጠራው አካባቢ በመውሰድ እንዲሸጥላቸው ለአንድ ግለሰብ እንደሰጡት አረጋግጧል። መኪናውም ከቆመበት በምሪት እንዲመለስ ተደርጓል ነው የተባለው። አሽከርካሪውን ለመሸጥ ተስማምቶ ከተጠርጣሪዎች የተቀበለውን ግለሰብ በቁጥጥር ስር ለመዋል ክትትል እየተደረገ ነው ሲል የአዲስ አበባ ፖሊስ ገልጿል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ቀን።